السلام عليكم ورحمة الله وبركاته. إن الحمد لله نحمده ونستعينه ونستغفره، ونعوذ بالله من شرور أنفسنا ومن سيئات أعمالنا. من يهده الله فلا مضل له، ومن يضلل فلا هادي له. وأشهد أن لا إله إلا الله وحده لا شريك له، وأشهد أن محمدا عبده ورسوله. أما بعد، አላህ ካለ የዛሬው የምናየው ምንድነው? فضائل الصيام፣ ጾም መጾም ያለውን ትሩፋቶች እንመለከታለን። فضائل الصيام፣ ጾምን መጾም ያለውን ትሩፋቶች እንመለከታለን። من القرآن والسنة። እንደምናውቀው ሲያም መጾም በተለይ ረመዳን ወር መጾም ግዴታ ነው ሁሉም ሰው ላይ። ይሄ ኢንሻአላህ ሽሩጡ አርካኑ የሚለውን ነገር ወደፊት እንመለከተዋለን። በሰፊው የምናየው ነገር ነው። ኢንሻአላህ በዚህ ረመዳን እስኪመጣ በዚህ ሁለት ወራቶች ውስጥ በአላህ ፍቃድ ብዙ ርዕሶችን በተለይ የሚያስፈልጉን በየጊዜው የሚጠየቁ በየጊዜው ግራ የምንጋባበት የሚለውን ነገር አንድ በአንድ እናያለን ማለት ነው። من فضائل الصيام፣ ጾም መጾም ያለው ትሩፋት مع أنه أحد أركان الإسلام፣ ረመዳን መጾም ከአርካን እስላም አንዱ ነው። ومع ذلك መጾም ያለው ትሩፋት ምንድን ነው? በሸሪዓ ያለው ቦታ ምንድን ነው? በሸሪዓው አንደኛ أن الصوم لا مثل له፣ አንድ ሰው ጾምን ከጾመ ማንኛውም ጾም ራሱ ቢጾም حتى ረመዳንም እዛው ውስጥ ይገባል። የሚጾም ከሆነ لا مثل له እሱ የሚመስል ነገር የለም። أي በአጅር። በዚህ ዙሪያ ላይ የመጣ ሐዲስ አለ። ሐዲስ አቢ ኡማማ አልባሂሊ رضي الله تعالى عنه أنه قال: قلت يا رسول الله صلى الله عليه وآله وسلم مرني بأمر ينفعني الله به، قال: عليك بالصوم فإنه لا مثل له. هذا الحديث أخرجه أحمد في مسنده، والنسائي في سننه الصغرى والكبرى، والبيهقي في سنن الكبرى، وابن حبان في صحيح، والحاكم في المستدرك وصححه الحاكم، وكذلك صححه الشيخ محمد علي آدم رحمه الله تعالى في ذخيرة العقبة، وكذلك الشيخ الألباني في تعليقات الحسان. إيه حديث أبي أمامة الباهلي رضي الله تعالى عنه رسولنا عليه الصلاة والسلام ጠየቃቸው። ምን ብሎ የጠየቃቸው? እርሱ የአላህ መልእክተኛ ወይ عليه الصلاة والسلام مرني بأمر ينفعني الله به፣ እስቲ የሆነ ነገር እዘዙኝ፣ ያን ነገር ከሰራው ተጠቃሚ የምሆነው አላህ በዛ የሚጠቅመኝ የሆነውን ነገር እስቲ ንገሩኝ ብሎ ይሄ ሰሐቢ ረሱሉን ዓለይሂ ሰላቱ ወሰላም ይጠይቃቸዋል። በዚህ ጊዜ የአላህ መልእክተኛ ዓለይሂ ሰላቱ ወሰላም ምን አሉት? عليك بالصوم፣ ጾምን መጾም በአንተ ላይ ይሁንብህ አሉት። ጾም መጾምን አብዛ፣ ጾም መጾም በአንተ ላይ ይሁን። فإنه لا مثل له፣ እሱ የሚመስል ነገር የለምና አሉ። إذن ከዚያ አኳያ من فضائل الصيام أنه لا مثل له፣ እሱ የሚመስል በአጀር በትልቅ ደረጃ እሱ የሚመስል ነገር ስላሌለ ነው ማለት ነው። الثاني ሁለተኛው من فضائل الصيام أن الله تبارك وتعالى أضافه إليه፣ አላህ سبحانه ይህን የጾምን ጉዳይን ወደ ራሱ ነው ያሰጋው። ይሄ ደግሞ ትልቅ ፈድል አለው። ይሄ ነገር መጾም ትልቅ ፈድል አለው ማለት ነው። ትልቅ ትሩፋት አለው ማለት ነው። በሐዲስ እንደመጣው ሐዲስ አቡ ሁረይራ رضي الله تعالى عنه الذي أخرجه الإمام البخاري ومسلم أنه قال: قال رسول الله صلى الله عليه وآله وسلم: قال الله عز وجل: كل عمل ابن آدم له إلا الصوم فإنه لي وأنا أجزي به. الحديث. በዚህ ሐዲስ አቡ ሁረይራ በዘገበልን ሐዲስ ረሱል ሰለላሁ ዐለይሂ ወሰለም እንደዚህ ሲሉ ሰማው አለ። የአላህ መልእክተኛ ደግሞ ዓለይሂ ሰላቱ ወሰላም እንደዚህ አሉ። ቃለ አላሁ ዐዘ ወጀል አሉ። ከፍ ያለው ጌታ እንደዛ። ይህ ሐዲስ አልቁድሲ ይባላል። ይህ ሐዲስ አልቁድሲ ይባላል። ታዲያ አላህ እንደዚህ አለ፣ ኩሉ ዐመል ኢብን አደም ለሁ፣ እብን አደም የአደም ልጅ የሚሰራው ስራ ሁሉ ለሱ ነው፣ ለሱ ነው የሚሆነው።
إلا الصوم ጾም ሲቀር እንጂ فإنه لي وأنا أجزي به ይሄ ጾም ለኔ ነው እኔ ምንዳው ምከፍለው ብሎ አላህ ይነግረናል ማለት ነው። ኢዘን የጾም ምንዳው ራሱ አልተነገረንም። ትልቅ የሆነ አጅር ስላለው ነው። ትልቅ አጅር ስላለው ነው ማለት ነው። በዚህ ነው አላህ Subhanahu Wa Ta'ala فإنه لي وأنا أجزي به ይላል። ይሄ ጾም ለኔ ነው፣ እኔ ብቻ ነው ምንዳውን ማቀው፣ ከዚያ አኳያ ይሄ ለኔ ነው ብሎ አላህ ይነግረናል ማለት ነው። ኢዘን ይሄ በጣም ትልቅ የሆነ ፈድል ትሩፋት ስላለው ነው ማለት ነው። ሶስተኛው ይሄ ጾም መጾም ያ ጀማዓተል ኸይር በደንብ አዳምጡኝ። ጾም መጾም አንድ ቀንም ለምን አንጾምም? ሶስቱንም የሰብር አይነቶችን በውስጡ ስለሚይዝ ነው። እንደምታውቁት መሰበር ሲባል ሰብር ማድረግ መታገስ ሲባል ሶስት አይነት ነው ያለው። الصبر على طاعة الله، الصبر عن معصية الله، الصبر على أقدار الله المؤلمة። ሶስቱ ይሄ ነው ዑለሞች የሚጠቅሱት። አላህ ባዘዘው ነገር ላይ ሰብር አድርገህ ያን ነገር መስራት ነው። አላህ የከለከለ ነገር በመከልከል ሰብር ማድረግ ነው። ወከዛሊከ የሆነ አላህ የሆነ ነገር ላይ በእኛ ላይ ከፈረደ የሚያሳምመን ነገር ከመጣብን አደጋ ሰብር ማድረግ ነው። አንድ ሰው ደግሞ ከጾመ ሶስቱንም አይነትን የሰብር አይነቶችን በውስጡ ያቅፋል። ሶስቱንም የሰብር አይነቶችን በውስጡ ያቅፋል። قال الشيخ ابن عثيمين رحمه الله تعالى في شرح رياض الصالحين: ويجتمع في الصوم أنواع الصبر الثلاثة. ጾም ውስጥ እኮ ሶስቱም የሰብር አይነቶች ይሰባሰባሉ አለ። وهي الصبر على طاعة الله የመጀመሪያው በአላህ ትእዛዝ ላይ ሰብር ማድረግ ነው። وعن معصية الله አላህ ከከለከለው ነገር ላይ በመራቅ ሰብር ማድረግ ነው። وعلى أقداره سبحانه وتعالى አላህ በእኛ ላይ በፈረደው ነገር ላይ ሰብር ማድረግ ነው። فهي صبر على طاعة الله ያ ደግሞ በአላህ ጣዓ ላይ በአላህ ትእዛዝ ላይ ሰብር ማድረግ ነው የሚባለው። እሱ ሰብር የሆነው አይ ጾም መጾም ሰብር የተባለው لأن الإنسان يصبر على هذه الطاعة ويفعلها። ለምንድን ነው ባሪያ እኮ ይሄኛውን ትእዛዝን ይሄን ነገር ይሄን ጾምን ተቀብሎ ይጾምና ይሰራታል። ለዛ ነው ሰብር ያደረገው። አላህ ባዘዘው ነገር ላይ ሰብር አድርጓል ማለት ነው። ሁለተኛ ወሰብሩን عن معصية الله አላህ ከከለከለው ነገር ላይ በመራቅ ሰብር ያደርጋል ደግሞ የተባለው لأنه يتجنب ما يحرم على الصائم ለምን ሲባል እሱ ላይ ሐራም የሆነው ጾመኛ ላይ ሐራም የሆነው ነገር ላይ ስለሚርቅ ነው። ጾመኛ ላይ ሐራም የሆነ ነገር ስለሚርቅ ነው። መጥፎ ቃል አይናገርም፣ መጥፎ ቦታ አይሄድም፣ መጥፎ ነገር አይመለከትም፣ መጥፎ ነገር አይነካም፣ መጥፎ ነገር አያስብም። ጾመኛ ነው። ይህን በማድረጉ ደግሞ አላህ ከከለከለው ነገር ላይ ሰብር እያደረገ ወሰብሩ ዐላ አቅዳሪላህ የተባለው ደግሞ አላህ በፈረደበት ላይ ሰብር ማድረግ ደግሞ የሚባለው لأن الصائم يصيبه ألم بالعطش والجوع وضعف النفس። ጾመኛ የሆነ ሰው የተለያየ መከራ ይደርስበታል። ለምሳሌ ይጠመዋል፣ ይርበዋል፣ ሰውነቱ ይደክማል። ከዚያ አኳያ ግን ሰብር ያደርጋል። فلهذا كان الصوم من أعلى أنواع الصبر يعني ከዚያ አኳያ ጾም መጾም ከሰብር ትልቁ ውስጥ የሚቆጠር ነው። ለምን? لأنه جامع بين الأنواع الثلاثة وقد قال الله تعالى إنما يوفى الصابرون أجرهم بغير حساب። ጾም መጾም ሁሉንም የሰብር አይነቶችን በውስጡ ይዛል የተባለው ይሄ ደግሞ ትልቅ የሆነ አጅር ነው፣ ትልቅ የሆነ ፈድል ነው። ለምን? አላህ ተዓላ ቃል የገባው ነገር አለ። እነዛ ትዕግስት የሚያደርጉ ሰዎች የነሱ አላህ የሚመነዳቸው የነሱ ምንዳ بغير حساب ያለ ገደብ ነው፣ ያለ ሂሳብ ነው አለ። ሼኽ ኢብኑ ዑሰይሚን ሸርሕ ሪያድ ሷሊሒን ላይ ተመልሰን ማየት እንችላለን። በል በዚህ ዙሪያ የመጣ ሐዲስ አለ። ጾም መጾም ሰብር እንደሆነ በዚህ ዙሪያ የመጣ ሐዲስ አቡ ሁረይራ መጥቷል። أنه قال سمعت رسول الله صلى الله عليه وسلم يقول شهر الصبر وثلاثة أيام من كل شهر صوم الدهر. هذا الحديث أخرجه النسائي في الكبرى وأحمد في مسنده وكذلك النسائي في الصغرى وصححه الشيخ محمد علي آدم رحمه الله تعالى في كتابه ذخيرة العقبى ይህ ሐዲስ አቡ ሁረይራ ነው። በዚህ ሐዲስ የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም እንደዚህ ያሉ አለ፣ ሸህሩ ሰብሪ የትዕግስት ወር አሉት። አይ ረመዳን የፈለጉበት ኢዘን ረመዳን የሰብር ወር ተብሏል። ሸህሩ ሰብሪ የትዕግስት ወር፣ ወተላተቱ አያሚ ሶስት ቀን ደግሞ መጾም፣ አይ በየወሩ ሶስት ቀን መጾም፣ ሚን ኩል ሸህሪን በየወሩ። ይሄን አንድ ሰው ረመዳን ሙሉ የሚጾም ከሆነና በየወሩ ሶስት ሶስት ቀን የሚጾም ከሆነ ሶሙ ደህር ይሄ አመቱን ሙሉ እንደ ጾመ ነው ተባለ። ይሄ አመቱን ሙሉ እንደ ጾመ ነው ብሎ የአላህ መልእክተኛ ዐለይሂ ሰላቱ ወሰላም ይነግሩናል። የአላህ መልእክተኛ ዐለይሂ ሰላቱ ወሰላም ይነግሩናል። ኢዘን ይሄ ትልቅ ነገር ነው። وكذلك إلى حديث متى الحديث أبي أمامة الباهلي الذي أخرجه النسائي في الكبرى وفي الصغرى أيضا وصححه الألباني في الإرواء، نفس الحديث مالك. ከዚህ አኳያ ሶስተኛ ነው የሚጠቀሰው من فضائل الصيام أنه يجمع أنواع الصبر الثلاثة ሶስቱንም የሰብር አይነቶችን በውስጡ ሰብስቦ ስለሚይዝ ነው። በውስጡ ሰብስቦ ስለሚይዝ ነው ማለት ነው። طيب አራተኛው من فضائل الصيام الصوم أي الصيام يشفع لصاحبه يوم القيامة። ይሄ ጾም እኮ ለባሪያው ምልጃን ያደርግለታል የትንሣኤ ቀን። የትንሣኤ ቀን ሰዎች ኸይር ነገር በሚፈልጉበት ሰዓት በዛ ሰዓት ይሄ ጾም ፊት ለፊት ይቆምና ለአላህ ፊት ለፊት ሄዶ ሸፋዓን ያደርግለታል ማለት። ይሄ ደግሞ በሐዲስ መጥቷል። ሐዲስ አብዱላህ ብን ዓምር ብን ዓስ ረዲየላሁ ተዓላ ዐንሁማ أنه قال أن رسول الله صلى الله عليه وسلم قال الصوم والقرآن يشفعان للعبد. يقول الصوم أي ربي إني منعته الطعام والشهوات بالنهار فشفعني فيه، ويقول القرآن منعته النوم بالليل فشفعني فيه، فيشفعان. إلى هذا الحديث أخرجه أحمد في مسنده، وكذلك الحاكم في المستدرك والبيهقي في شعب الإيمان، وصححه الحاكم ووافقه الذهبي، وقال الألباني حديث حسن ብሎ ተማሙ አልሚና ሚባለው ኪታባቸው ላይ ሐዲሱ ሐሰን ብሎ ይጠቅሳል። ይህ ሐዲስ ብሎ የሚያስይዘው ጾምና ቁርአን ይመጣሉ የውመል ቂያማ ለባሪያው አማላጅ ይሆኑለታል። ለባሪያው አማላጅ ይሆኑለታል። ምን ይላል? ጾም ይመጣና ፊት ለፊት أي ربي ጌታዬ ወይ إني منعته الطعام والشهوات بالنهار፣ እኔ እኮ ይህን ባሪያ ቀን ምግብ እንዳይመገብ ከልክየዋለሁ፣ وكذلك ስሜቱ እንዳይከተል ከልክየዋለሁ ይላል። አማላጅ ያደርግለታል ማለት። ቁርአን ደግሞ ምን ይላል? منعته النوم بالليل ማታ እንዳይተኛ እኮ ከለከልኩት ቁርአን እየቀራ ስለሆነ፣ فشفعني فيه በዛው አማላጅ አድርገኝ ይላል። وكذلك ጾም እንደሚለው ሁሉ فيشفعان ሁለቱም ደግሞ አማላጅ ይሆናሉ። ከዛ በኋላ ባለ ጀነት እንዲገባ አማላጅ ይሆኑለታል አሉ። ኢዘን ይሄ አራተኛው من فضائل الصوم ነው ማለት ነው። وكذلك من فضائل الصوم الصوم من الأعمال التي وعد الله تعالى فاعلها بالمغفرة والأجر العظيم. ጾም መጾም ያ ስራ ነው፣ መልካም ስራ ነው። አላህ ተዓላ ቃል የገባው የሆነው ወንጀሉም ይምርለትና ትልቅን አጅር የሚሰጠው كما قال جل وعلا في سورة الأحزاب إن المسلمين والمسلمات والمؤمنين والمؤمنات والقانتين والقانتات والصادقين والصادقات والصابرين والصابرات والخاشعين والخاشعات والمتصدقين والمتصدقات والصائمين والصائمات والحافظين فروجهم والحافظات والذاكرين الله كثيرا والذاكرات أعد الله لهم مغفرة وأجرا عظيما. አላህ ተዓላ በዚህ ቁርአን አያ ላይ ትልቅን አጅር እንዳዘጋጀ ቃል የገባላቸው ወንጀላቸው የሚምርላቸው ብሎ የነገረን ነገር አለ። أعد الله لهم مغفرة وأجرا عظيما አላህ አዘጋጅቶላቸዋል ምሕረትን ወከዛሊከ ትልቅ የሆነ ምንዳን። ከዛ ውስጥ ወሳኢሚነ ወሳኢማት አለ። ጾም የሚጾሙ ከወንዶች፣ ጾምን የሚጾሙ ከሴቶች።
ኢዘን ከዚህ አኳያ መጾም ትልቅን አጅር ያሰጠናል፣ ወንጀላችን እንዲማርልን ያደርጋል ማለት ነው። ሳዲሰን ስድስተኛው من فضائل الصيام الصيام كفارة للذنوب والخطايا። አንድ ጾም ይጾም ከሆነ ወንጀሉ ይራገፍለታል። ይህ ደግሞ በሐዲስ መጥቷል። الحديث الذي أخرجه الإمام البخاري ومسلم من حديث حذيفة رضي الله تعالى عنهما عن النبي صلى الله عليه وسلم قال: فتنة الرجل في أهله وماله وولده وجاره تكفرها الصلاة والصوم والصدقة والأمر والنهي، وفي لفظ والأمر بالمعروف والنهي عن المنكر. يا الأحمد التينيا عليه الصلاة والسلام من قالوا በዚህ ሐዲስ ሰውየው ፊትነቱ ረጁል ሰውየው ለሚመጣው አደጋ ችግር ፊ አህሊ በቤተሰቦቹ ላይ፣ ወማሊ በሀብቱ ላይ፣ ወወለዲህ በልጆቹ ላይ፣ ወጃሪህ በጎረቤቱ ላይ እንደዚህ መከራ ሲደርስበት ፊትና የሚበዛበት የሚመጣበት ከሆነ ትከፍሩሃ ያን ችግሮችን ደግሞ ያብሳሉ። ሰላት የሚሰግደው ሰላት፣ ወሶሙ የሚጾመው ጾማል፣ ወሰደቀቱ ሰደቃ የሚያደርገው፣ ወልአምር ወነህዩ በመልካም የሚያዝ ከሆነ ከመጥፎ የሚከለክል ከሆነ መሐል ሻሂዱ ወሶም የሚለው መሐል ሻሂዱ ወሶም የሚለው ነው ማለት ነው። ሰባተኛ من فضائل الصيام الصيام والصوم جنة وحصن من النار። ጾም ይጾም ከሆነ ባሪያው ለሱ መከላከያ ይሆንለታል፣ ጋሻ ይሆንለታል፣ እሳት እንዳይገባ ይከላከልለታል። ይሄ የሚጾመው ጾም ማለት ነው ጀማዓ። ይሄ ደግሞ ስንል እኛ ምንድነው ትክክለኛ የሆነ ጾም ነው። አርካኑን የጠበቀ፣ ሽሩጡን የጠበቀ፣ ዋጅባቶችን የጠበቀ ሙሉ የሆነ ጾም ነው እንጂ ዝም ብሎ ምግብ የሚበላ ነገር በማቆሙ የሚጠጣ ነገር በመተው ብቻ አይደለም። ይሄ አይደለም። ወይም ደግሞ ቀን ቀን ከሚስቱ ጋር ከመተኛት ከማቆም አይደለም። ትክክለኛ ጾም የሚባለው መጥፎ ነገር ከመናገር ከመተው፣ መጥፎ ነገር ከማየት፣ መጥፎ ነገር ከመንካት፣ መጥፎ ቦታ ከመሄድ፣ ሰውን ከመበደል ከነዚህ ሁሉ የተከለከለ ሰው ነው። ኢዘን ከዚህ አኳያ ሰውየው ጾም የሚጾም ከሆነ ይህን ነገር አሟልቶ ይሄ ጾም ለሱ ይሆንለታል፣ መከላከያ ይሆንለታል እሳት እንዳይገባ። ይሄ ደግሞ ሐዲስ መጥቷል። ሐዲስ الذي أخرجه الإمام البخاري ومسلم من حديث أبي هريرة رضي الله تعالى عنه أن النبي صلى الله عليه وسلم قال: الصوم جنة، الصوم جنة። ጾም መጾም ለሱ ጋሻ ይሆንለታል፣ መከላከያ ይሆንለታል። قال ابن حجر رحمه الله تعالى في فتح الباري: الجنة الوقاية والستر، وجاء في بعض الروايات أنه متعلق هذا الستر أنه من النار، وقيل غير ذلك. أي جنة የተባለው ለሱ መከላከያ የሚሆንለት ነው፣ ለሱ ግርዶሽ የሚሆንለት ነው። ከዚያ አኳያ ነዓም ጾም የሚጾም ከሆነ ይህ ትልቅን አጅርን ፈድልን ያገኛል። ይህን ሐዲስ ሲያብራሩ ዑለሞች ምን አሉ? ይህን ሐዲስ ሲያብራሩ ዑለሞች ምን አሉ? كما نقل ذلك ابن حجر في فتح الباري عن ابن العربي ያልኩት عن ابن العربي رحمه الله تعالى صاحب كتاب أحكام القرآن። ለምንድን ነው ይሄ ጾም መጾም ጋሻ የሆነለት ግርዶሽ የሆነለት ሲባል وقد ذكر بعض العلماء أن الصوم إنما كان جنة من النار لأنه إمساك عن الشهوات، والنار محفوظة بالشهوات، فإذا كف نفسه عن الشهوات في الدنيا كان ذلك ساترا له في النار في الآخرة. ለምን መጾም ለሱ መከላከያ ይሆንለታል የተባለው ጋሻ ይሆንለታል የተባለው ለምንድን ነው ሲባል لأنه إمساك عن الشهوات የሚጾም ሰው ራሱን ስለሚቆጥብና ራሱን ስለሚይዝ ነው ከሚከተለው ስሜት ሸህዋት መጥፎ ነገር ማየት አይፈልግም። ወከዛሊከ ደግሞ እንደሚታወቀው እሳት ደግሞ ዙሪያው የተከበበችው በምንድን ነው? በሸህዋት ነው። ሰው ስሜት የሚከተል ከሆነ እሳት ነው የሚገባው። ኢዘን ከዚህ ስሜት ራሱ የሚቆጥብ ከሆነስ ጀነት ነው የሚገባው። فإذا كف نفسه عن الشهوات في الدنيا በዱንያ ላይ ከሸህዋው ከመከተል ራሱ የቆጠበ ሰው كان ذلك ساترا له من النار في الآخرة በትንሣኤ ቀን القيام ይሆንለታል መከላከያ ይሆንለታል ብሎ ኢብን አልዓረቢ ረሂመሁላህ ተዓላ ይናገራሉ ማለት ነው። የጾም ፈዳኢል ብዙ ነው።
እስቲ ግን አንድ ሁለትን እንጨምርና ቢያንስ 10 እንሙላ። ሌላኛው من فضائل الصيام الصيام والصوم سبب لدخول الجنة። ሰውየው የሚጾም ከሆነ ምክንያት ሆነለታል ባለው ጀነት እንዲገባ። ይሄ ደግሞ በሐዲስ መጥቷል። ሐዲስ ሰህል ብን ሰዓድ رضي الله تعالى عنه الذي أخرجه الإمام البخاري ومسلم أنه قال قال رسول الله صلى الله عليه وآله وسلم إن في الجنة بابا يقال له الريان يدخل فيه الصائمون يوم القيامة لا يدخل منه أحد غيرهم يقال أين الصائمون فيقومون لا يدخل منه أحد غيرهم فإذا دخل آخرهم أغلق لم يدخل منه أحد. وفي رواية للبخاري في الجنة 8 أبواب فيها باب يسمى ريان لا يدخله إلا الصائمون. የአላህ መልእክተኛ عليه الصلاة والسلام እንደዚህ ያለው إن في الجنة በጀነት ውስጥ እኮ አለ بابا የሆነ በር አለ يقال له الريان ረያን ተብሎ ይጠራል። ይሄ በር ደግሞ የበሩ ስም አልረያን ተብሎ ይጠራል። ባብ አልረያን ተብሎ የሚጠራ በር ነው። يدخل منه الصائمون በዚህ በር ደግሞ የሚገቡ ጾመኛውን ሰዎች ብቻ ናቸው። لا يدخل منه أحد غيرهم ከነሱ ውጪ ደግሞ ማንም ሰው በዚህኛው በር አይገባም አሉ ይባላል። የታሉ እነዚያ የሚጾሙ ሰዎች ይባላሉ። فيقومون ይቆማሉ፣ ይገባሉ በዛ በር። لا يدخل منه أحد غير ከነሱ ውጪ ሌላ ሰው በዛ በር አይገባም። እነሱ ከገቡ በኋላ የመጨረሻው ሰው ከገባ በኋላ በሩ ይዘጋል፣ ማንም በዛ በር አይገባም ብሎ የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም ነግሮናል። በሌላ ዘገባ رواية البخاري في الجنة 8 أبواب ይላል። በጀነት 8 በሮች አሉ። በዛ ውስጥ فيها باب يسمى ريان ይባላል። لا يدخل إلا الصائمون በዛ በር ማንም አይገባም ጾመኛ የሆነ ሰው እንጂ፣ በዛ በር ማንም አይገባም ጾመኛ የሆነ ሰው እንጂ ብሎ የአላህ መልእክተኛ عليه الصلاة والسلام ይነግሩናል ማለት ነው። طيب ዘጠነኛው من فضائل الصيام للصائم فرحتان አንድ ሰው ከጾሙ ደስተኛ ነው፣ ሁለት ደስታን ያገኛል። አንደኛው ደስታ በዚህ አዱኛ ላይ ያለ፣ አንደኛው ደስታ ግን ሌላኛው አኺራ ላይ የሚያገኘው ነው። ይህ ነው በሐዲስ መጥቷል። الحديث الذي أخرجه الإمام البخاري ومسلم من حديث أبي هريرة رضي الله تعالى عنه أنه قال قال رسول الله صلى الله عليه وسلم للصائم فرحتان يفرحهما إذا أفطر فرح وإذا لقي ربه فرح بصومه. الحديث የአላህ መልእክተኛ عليه الصلاة والسلام እንደዚህ ያለው ለጾመኛ ሰው ሁለት ደስታ አለለት አሉ የሚደሰትበት። إذا أفطر فرح ልክ ሲያፈጥር ርቦት ነበረ፣ ሲያፈጥር ደስ ይለዋል። وإذا لقي ربه ከጌታው ደግሞ ከተገናኘ يوم القيامة فرح بصومه በጾሙ ደግሞ ደስተኛ ይሆናል ብሎ የአላህ መልእክተኛ عليه الصلاة والسلام ይነግሩናል ማለት ነው። የመጨረሻውና አስረኛው የምንጨርስበት የዛሬውን من فضائل الصيام خلوف فم الصائم أطيب عند الله من ريح المسك። ጾመኛ የሆነ ሰው የሱ ሽታ ከሚስክ የበለጠ የሚሸት ነው። አዎ አንዳንዴ ሽታው ደስ ላይሆን ይችላል። ለምን? ጨጓራው ባዶ ስለሆነ ከዛ የሚወጣ ምን አለ? ሽታ አለ። ومع ذلك ይሄ ሽታ ግን አላህ ዘንድ በጣም የተወደደ ነው፣ ከሚስክ የበለጠ። በሐዲስ እንደመጣው الحديث الذي أخرجه الإمام البخاري ومسلم من حديث أبو هريرة رضي الله تعالى عنه أنه قال قال رسول الله صلى الله عليه وسلم والذي نفس محمد بيده لخلوف فم الصائم أطيب عند الله من ريح المسك. الحديث من قالوا رسول صلى الله عليه وسلم والذي نفس محمد بيده የሙሐመድ ረሱል ሰለላሁ ዐለይሂ ወሰለም ነፍስ በሱ እጅ በሆነችው ጌታ በአላህ ሳለ እምላለሁ ለኸሉፉ ፈም ሳኢም የጾመኛ ሰው ሽታው የሱ ሽታ አጥያቡ በጣም የሚሸት ነው፣ ጥሩ ሽታ አለው። عند الله አላህ ዘንድ من ريح المسك ከሚስክ ريح የበለጠ ريح مسك ሰው ያውቁታል። ይሄ ደስ የሚል ሽቶ ነው። ከሱ የበለጠ የሚሸትና ጥሩ ነው ብሎ የአላህ መልእክተኛ ዓለይሂ ሰላቱ ወሰላም ይነግሩናል ማለት ነው። هذا بالله التوفيق، والله تعالى أعلم، وصلى الله وسلم على نبينا محمد وعلى آله وصحبه أجمعين، والسلام عليكم ورحمة الله وبركاته.